ታዲያ ሙቢ አያውቅም። Prank ስ ቢሆን ሙቢ አያውቅም። Prank ስ ቢሆን ታዲያ እንደዚህ ጥፊ ነው እንደ ስታስጠላ። ሴት ልጅ ወንድ ልጅ ስመታ ደስ አይለኝም። እኔ የጭ
ኧረ ወዲያ ትንሽ ቅመስ።
መጀመሪያ ግን ማለት ነው፣ በነገራችን ላይ ሙናዬ ማለት ነው፣ ይሄን ነገር መጀመሪያ ያፈለቀው ሰው በጣም ስህተት ነው። እንዴት ሴት ልጅ ለወንድ ልጅ በትር ያነሳል? አይብ ነው እውነት።
ሩታ እኮ ነው ያመጣችው።
ግን እኮ አይብ ነው። ኤደን ማለት ነው፣ በባህላችን ማለት ነው አይብ ነው።
ኧረ ሐራም ነው። በባህል ተጅማናት አለ ወንድ ልጅ አይነካም።
እዚህ ጋር 50 ይኸውላችሁ 56 ሰው እየተከተላችሁ ነው። ስሙ ዋንደይና ኤደን አንድ 57 ሰው አለ፣ 55 ሰው አለ። የምታወሩትን ነገር የማንንም ስም አትጥሩ። የፈለጋችሁትን ነገር ስታወሩ የሰው ስም አትጥሩ። በመካከል ላይ አትክተቱ። አዎ በቃ አስተያየት መስጠት ያለባችሁ ዝም ብላችሁ ስጡ እንጂ የከሌ የከሌ ቤት ነው የከሌ ከሌ ከሌ ከሌ
ምን አገባን? እኛ እኮ አሁን ጥፊውን ያመጣው ሰው ማን ነው ያልነው እንዴ?
አትበያ። ለምን ትጠራላችሁ? የማንንም ስም
አንዱ አንቺ ነሽ፣ አንዱ ባለ ጥፊዋ አንቺ ነሽ።
ስም ነው የጠራው።
ዋንዴ ውጪ ከዚህ ቶሎ።
አንቺን ነበር በጥፊ ማለት።
ጉድ እኮ ነው።
ስሚ ተግርጌሽ ነኝ ሲጎንበስ በይና በጥፊ በይኝ። እኔ ልሙት ሙናያ።
ዩቱብ ከመጣው እንደዚህ ተናድጄ አላውቅም። እኔ ዩቱብ ማየት ከጀመርኩ እንደ ዛሬ አይነት ቪዲዮ አብሽቆኝ አያውቅም። ስንት ቪዲዮ አይቻለሁ። ኧረ ቢስሚላ።
ዛሬ ቦግ ብለሽ መጣሽ።
ሙቢን ትመታለች እንዴ ቺ ኮሼ ትናንትና መታ ደግሞ እኔ ደስ አይለኝም። የምር ያስጠላኛል እንደዚህ አይነት ነገር። እኔ አሁን አታስለፍልፊኝ።
ሰዊት ደግሞ ምን ትለቀልቅ ያለሽ? ሙትሽን ከፍተሽ አታወሪም? ልቅላቂያ።
ማን ጋር ነው? ፈጣሪ።
እኔ ነው፣ እኔ ነው። እየጮኸው ነው ልጆች ምን ያርጉ?
ሙና ደግሞ ምን በልታ ነው ዛሬ?
እኔ ምንም አልበላሁም። እኔ ለራሴ እርቦኛል። ምን በላለሁ? ምን በልታ
ሰዊት ምን እያሳየችን ነው? በነገራችን ላይ ምንድን ነው የምታሳይን? ሰዊት ምን ውስጥ ነሽ?
ሙቪ ልታመጣው ነው።
ከየት ነው የምታመጣ? ሄደን ደግሞ ቆለች።
የተመታ ሰው አለ እንደ ዛሬ? የተመታ ሰው አለ? እኔ ዛሬ ቪዲዮ አላለኝም።
ሙቢ ነው በጥፊ የተመታው። ፈጣሪ።
እንዴ ማነች የመታችሁ? ልጅቷ ነች ወይንስ ማነች? ያችኛዋ?
በፊት እኔ ሲመታ okay ሚስቱ ነች።
ዋንዳይ ማን ነው የመታት? የመታው እፉዬ።
እህቱ። አሁን አዎ ልድም አረገችው። ደህና አድርጋ የምር እንዴት እንደሸሸው ፈጣሪ።
እፉዬ ነች የመታችሁ በማርያም።
አዎ።
አታስቁኝ። እኔ መሳቅ አልፈልግም።
ሰላም ጂቤ እኔ እናት አውቄዋለሁ ሲጀመር።
ስሚ፣ የሜሪ አይነት ጥፊ ነው ወይ ዝም ብሎ የአይሚ አይነት ነው?
ምንድን ነው ያልሽው ቲጂ? ምን አኑኑ ነው ከጭር ሰው ጋር ከጀመሩ እግሩን ነው በጥፊ። አንደኛሽን በእንግሊዝኛ ጻፊ። ምንድን ነው የማራኪ ቤት የጨለመው?
ሰው እንትና ሰዊት ነበር መንገድ ላይ ሆና ወጣ።
ግን በቃ 50 ምናምን ሰው ወሬያችሁን ትነዛላችሁ። Tap tap copy link እንኳን አታረጉም። በ1000 ተቀምጣ ወሬ ትሰማላችሁ። ውጡ። እንደውም ከዚህ በቃ ወሬ ወሬ የለም። Tap tap እና copy link አድርጉ። ከዛ ወሬ አለ።
እንዴ ኧረ እያረግን ነው በእናትሽ። እንዴ ሙቢ ከመጣ ሙቢ በቃ ሙቢ ብቻ ነበረ እኮ የቀረው ግን በጥፊ።
እንትና መታለች እንዴ ሪም ስንቴ መታቸው? ሪም እንኳን ተይ።
ሪም መታው የላጭ ነው የሪም ደግሞ አንቺ ደግሞ ነው ቀርቶ የነበረው።
ጭራሽ ደግሞ
እናንተ እኔ እኮ ነግሬያቸዋለሁ፣ አላየሁትም። የሙቢ እኮ search ካላረኩ በስተቀር አይመጣልኝም።
ጨዋታ እኮ ግን ምርጥ ነው የሚሄደው። ጠብቂ።
እኔ አልፈልግም እንደዚህ አይነት ነገር፣ እኔ አልወድም። እኔ በጥፊ ምና ወንድ ልጅ እኔ ማንም ወንድንም ሴትንም ክብር የሚነካ ስራም ከሆነ እኔ ደስ አይለኝም። የምር በጣም የሚያስጠላኝ።
መቼ ይሰሙሻል حبيبتي፣ መቼ ይሰሙሻል?
ወዶ ነው እንደ የሚሰሙ።
ስሚማ፣ ከፊፌ ነው የተመታ ወይንስ የሜሪ አይነት ጥፊ ነው? በእናትሽኝ።
አንቺ እኔ ከፊፍ ሆነ ምንም ሆነ በቃ ሙቪን ስለመታች ጠላኋት። በጣም ነበር መወዳት ማለት ነው። ስራ ራሱ ቢሆን መቼም አልወዳትም ከዚህ በኋላ። ወይኔ በጣሪ።
ሪፍ ስመታ አልተናደድሽም? ወይኔ ወይኔ አይ።
ሙቪ እያሳዘነ።
የመታችሁ ቀን ሪም የመታችሁ ቀን ልንገርሽ፣ ሪም የመታችሁ ቀን
አንቺ ማለት ነው ብሬ ብሬ አንቺ ሙና ብሬ እያቀሳሰረች ነው። አንቺ ብሬ ነገር ታባብሻለሽ። ምን ልጅ ነሽ? ወይኔ ሙቤ ትላለች። ኧረ ተይ እንደዚህ አታውሪ።
ማርያምን ያሳዝነኝ እኮ ነው እንደ ሌላ ነገር አይደለም። የሚመቀሳሰር ነው። ምን እሷ ነች ያየችው እኮ ቪዲዮ።
አሁን ልንገርሽ፣ በነገራችን
ሙና አትናደጂ የኔ ውድ።
ለሕሚኮ።
ወይኔ እናንተ፣ አንድ ደህና ቪዲዮን ከማይለቅልን ሰው የሚለቅልን ሰው የለም። እግዚአብሔር ይመስገን ነገ ጾም ይገባል። ለነገሩ አርፌ እቀመጣለሁ።
ጾም ቢኮን አይታይንም።
አላይ ሞክራለሁ አለማየት። እንዴ እኔ የዛሬን ራሱ ማየት አልቻልኩም። የምር ለካ አንቺ ደግሞ እዚህ ጋር ተቀምጠሽ ዝም በይ የምትይ ምንድን ነው?
ብሬ ማለት ነው። ምን ይመስል ነበር?
ሙና ለምንድን ነው የፈረጥሽው? ወይ ተይ አጋቢም እንዴ?
አልነበርኩም ስልኩ ጋር።
ኧረ tap tap አድርጉ እንዴ፣ 10,000 አስገቡ። 80 ሰው ቁጭ ብሎ ወይ tap አድርግ ወይ follow አድርግ።
copy link አድርጉ። ኧረ copy link አድርጉላት እናንተ፣ የምር አይከፈልበት። Copy link አድርጉላት።
አንቺ ማራኪ
አንቺ አሁን copy link አድርጉላት ትላላችሁ እናንተ ለምን የማታረጉ አሁን?
ማራኪ አይታይሽም ወይ?
እናደርጋለን። እኔ ስልኩ ጋር አልነበርኩኝም። የምሬን ነው። አድርጉላት።
ወይኔ ሙና ተናዳን ይወጥ እንዴ እናንተ፣ ሙና ተናዳን ያወጣችሁ የምር።
Gifter ዋ ማለት ነው። አዎ።
ኧረ አትናደድም።
Follow እየጠየቃችሁ ነው እዚህ ያላችሁ።
Gifter ነይ ግቢ።
ማነች gifter? ቲጂ ግን ለምንድን ነው ለእኔ gift ማሰጪ?
Gifter ዋ።
Gifter ነሽ ለካ። ኧረ እኔ ጥያቄ አለኝ ከቲጂ።
ለቤቱ ለእኔም አላወረደችም፣ ለአንቺ ታወርደሽ ነው።
ትናንትና ስሰጥ ውዬ ይኸው ምንም አልደረሰም።
እንደምን አደራችሁ guys?
ሄዱ እንደ ሄዱም አለች እኮ።
እንዴት ናቸው?
ሰላም ነሽ?
አለው። ማራኪ የኔ ቆንጆ እንዴት ነሽ?
አለን ቲጂ፣ እንዴት ነሽ እህቴ?
ዋንደይ አረ ሁላችሁን ስንታችሁ ልጥራ?
አለን።
ከታችም ያላችሁ ቤተሰቦች እንዴት ናችሁ?
ሰላም፣ እንዴት ነሽ ቲጂ? ደህና ነሽ?
አለን ቲጂዬ፣
ወይ የኔ ፍቅሮች፣ አዎ ፍቅር የሚባለው ነገር ታሪክ ያመጣል።
ደህና ነን ቲጂዬ።
የኔ ቆንጆችዬ፣ እሺ እንዴት ናችሁ? እንደምን አደራችሁ?
አዎ እንደዛ አስተካክዩ።
አለን አለን። ሙናን ጥሪያት ማራኪ።
አለን እህቴ፣ እንዴት ነሽ?
አለው የኔ ቆንጆ።
አይ share ተደርጎላት ይሁን ወጣች።
ስሚማ ማራኪዬማ፣
ኑርልን እህቴ።
እቺ ዋንዴ ትስቅብኛለች።
ወይዬ።
Stop it, don't laugh። ላለቅስ ፈለኩና ዋጥኩት። Still አልጋዬ ላይ እየተንከባለልኩ ነው።
No don't Laugh.
ዋጥ አድርጊው ቲጂ፣ ለምን ብለሽ ተረብሻለሽ?
ዋጭ ዋጭ ዋጥ አድርጊ ቲጂዬ።
አይደለም ልጅቷ ትለጣጠፋለች። እኔ እያስቀናችኝ እየመጣች ነው። አልጋዬ ላይ ማንን ልለጥፍ? ማንን ልለጥፍ ሳይሆን ቆይ ቅርሱና አይ ማርያምን so sad, please በእናታችሁ በመቤቴ ማርያም ቪዲዮ እንዳትቀርጹና stupid YouTube ላይ እንዳትለጥፉኝ please። I'm begging you guys, please። እኔ ሰለቸኝ እሱ ነው።
Please፣ አዎ እንዳትቀርጹ ቤት።
Please, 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 please.
አይ አይቀዳም ቲጂ፣ እዚህ ቤት እኛ ቤት አይቀዱም፣ እዚህ ቤት አይቀዱም።
I know እኮ እኔ እኮ ላይ ሆኜ አላውራ ብዬ ከታች tap tap የማደርገው that thing እየቀዱን ይለጥፉናል። እኔ መለጠፍ ሰልችቶኛል። በየቦታው መለጠፍ ሰለቸኝ። So anyways, I hope ነገ I hope በቆንጆ ጊዜ ይመጣሉ። እ?
ማራኪ ይቀዳ እንደ አንቺ ቤት እኔ እንደው የማይቀዳ ማለት ቤት
አይቀደም። ከዚህ በኋላ እናንተን ተከትሎ የሚመጣ ሰው ካለ አላውቅም። አዲስ ሰው ተከትሎ የሚመጣ ካለ እኔ ግን
ቤትርዬ እሱ አይደለም እኮ ከስር እየቀዱ ብታይ ማርያምን። ቆይ ቆይ ትንሽ።
አዎ ልክ ነሽማ። ከስር ተቀምጠው ነው።
Yeah, 2 hours ጠብቂ። YouTube ላይ ነሽ ቁጭ ብለሻል። I swear God.
አዳምጠ እኔ ኧረ እኔ የለውም።
አለሽ፣ አሁን አለሽ። አሁን ቀርተውሻል።
እዚህ ቤት አላየሁም። የተቀዳ ነው እስከ ዛሬ በዛ ነው።
ስሙማ ነገ እስቲ በ hope እናርግ፣ ነገ hope እናርግና for sure I know ይዟት ሄዷል። ይዟ በረረ፣ ይዟ በረረ እንበል፣ በቃ እንደዛ እንበል። አዎ በሰላም ማርያም I don't know what to say ግን ይዟ በረሯል። ነገ I hope እሷ ደግሞ የኔ ፋንዲሻ ምንድነው እሱ ደግሞ ያላት የኔ ውድ ነው ያላት፣ እሷ ደግሞ የኔ ፋንዲሽዬ ብላ ነገ ትመጣና አልሄድም ካንቺ አርቅም የኔ ልብ ትርታ ድው ድው ይላል እኔ ካንቺ ስርቅ ብሎ ይመጣል። አዎ የኔ የልቤ ትርታ።
ሂጂበት።
ልሂድበት፣ ልሂድበት።
አትሂጂ፣ አትሂጂ፣ ትርቂያለሽ በጣም።
ታይ አትወስውሽኝ። እኔ ከሄድኩበት ይቀዱኛል እኮ ፈራው። እሺ።
አትሂጂ፣ አትሂጂ፣ አትሂጂ።
አይ ልሂድበት። ነገ በሰላም ይመጣሉ። We hope እናርግ። እሺ finger ኣችሁን እንደዚህ cross ታርጉና hope እናርግ። ነገ በሰላም ይመጣሉ። I hope so፣ እግዚአብሔርን I hope so። ጾም መጥተዋልም። እኔ አልጾምም። Anyways እነሱ ይጾሙልኝ። ይመጣሉ። በሰላም ይምጡልን። በ seriously እግዚአብሔርን ልቤ ትንሽ ሴት ልጅ ስትጎዳ አልወድም። ወንድ ልጅ ጠንካራ ነው። Listen, ወንድ ልጅ ጠንካራ ነው። ብሩኬንም እወዳለሁ፣ ሀይሚዬንም እወዳለሁ፣ ሁለቱንም እወዳለሁ። But ሴት ልጅ ስትጎዳ አልፈልግም። Because I'm ሴት ልጅ ሴት ነኝ፣ ሴት ልጅም ስላለችኝ I don't want that happen። ግን ነገ በሰላም ይምጡልን። በሰላም ቆንጆ ወሬ ይዘው ይምጡልን። በደግሞ ይለጣጠፍ ሲለጣጠፉ ውይ ስወዳቸው እኮ ውይ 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 ጥፍሬ ሁሉ እንደ ፀጉሬ እኮ እንደዚህ ይቆማል። ወይኔ ወይኔ፣ አዎ ደስ ይሉኛል። እና ይለጣጠፉ፣ እየተለጣጠፉ ይምጡ፣ አያልቅሱብን፣ አይጨቃጨቁ። ዋናው እሱን ነው የምንፈልገው። ነገ we hope so ቆንጆ ጊዜ መጥተው እንደሚያሳልፉ I hope። እኔ በእኔ በኩል I hope ነው የምለው። እናንተም hope ብላችሁ finger ኣችሁን cross አድርጉ። እሱን ነው እንትን የምለው። I'm sorry guys፣ አማርኛ ነው እንዲያወራው። I think አማርኛ መሰለኝ። Anyways.
አይ ቅልቅል ነው።
አንቺ ማራኪዬ ማልንገርሽ ወሬ በእናትሽ እሺ በይ።
ሌታሌም ስልክሽን
ማራኪ mute ላይ ነች።
ቤቲ mute አድርጊ።
እየተቀዳን ነው።
እየተቀዳ ነው ማለት ነው።
Okay, somewhere እንትን ይላል ያስተጋባል።
የቤቲ ስልክ ነው። አልተቀዳም።
ማራኪዬ ባለፈው ጊዜ ማለት ነው ወይዬ በይኝ። አንቺ ደግሞ ውይ ወሬ አድምቂ።
ወይዬ አውሪ፣ እኔ አለሁ።
ወይዬ።
አዎ እንደሱ ነው የሚባለው።
የወሬ ሱስ የለኝም እኮ ለዛ ነው።
ጋሺ ብሩክ ቤት ባለፈው ጊዜ ገብቼ ማለት ነው። ውይ ምስኪን የኔ ቆንጆ።
ማራኪ ምንድን ነው እኔ ጋ ያለው?
ሀ?
እኔ ጋ እኮ ምንም የለም። ምን የሚረብሽ ነገር አለ?
ከታች እየቀዱ ነበረ።
የሚረብሽ ነገር አለ?
Anyways አዎ እዛ ገባሁኝና ማለት ነው
mute አድርጊ፣ አንቺ ጋ ነው።
mute አድርጊ ማራኪ።
ሰው share ተደረገልኝና ማራኪ የገባው ማለት ነው።
አዎ ያስተጋባል እኮ ይቴ።
እኔ ደግሞ ቀድሞ share ላረገኝ I respect that, I have to go. So ስገባ ማለት ነው ማይኪንግ ኦቲጂን ክተቷት አለች። So number ኡን አላየሁም፣ ስንት ሰው እንደነበረ አላወኩም። እሺ I just jump out and then ገባው ማለት ነው። So ስገባ it's like a lot of people, it's more than 500 people. Oh my gosh. So I don't know what to say. በአማርኛ ላውራ በእንግሊዝኛ አማውቀው ታሪክ የለም።
በአማርኛ አውሪ።
Huh?
በቀረው አማርኛ ምንድን ነው ተማሪ?
እሺ I'm sorry. One thing I remember ማለት ነው እንኳን አደረሳችሁ ብዬ የወጣሁትን ብቻ ነው remember ያደረኩት። I swear to God እንኳን ምንድን ነው አሁን እንኳን አደረሳችሁ ማለት congratulation ነው እንጂ እንኳን አደረሳችሁ ይባላል ወይ ጉዴ!
አንቺ ከዚህ ያለሽ comment የተጻፈች የእስራኤል ደጌል ያላት ማናት? መነጋገር ፈልጋለሁ። ማን ነው ይቺ?
የእስራኤል ባንዲራ አላት። የኢትዮጵያንም የእስራኤልን ባንዲራ።
እኔ ነኝ፣ እኔ ነኝ።
ማነሽ?
ሲምቦኔ።
ሲምቦና?
አዎ።
ምነው ሲምቦኔ? አይፎ ሲምቦኔ?
አዎ ሲምቦኔ ነው። ምን ሆነ?
ከዚህ ላይ አንቺ ነሽ የእስራኤል ባንዲራ ስታረጊያቸው ሆነ እኮ እስራኤል ሀገር ነው ያለው።
አይ እኔ ስለምወዳት ነው ዝም ብዬ ያደረኩት።
እስራኤልን?
አዎ።
ኧረ ይስጥሽ፣ እንዲያ ውደጅ እስራኤል ጥሩ ነው። እኔም በጣም በጣም ደስ ነው የሚለኝ ነው የአንድ ቦታ የእስራኤልን አጻጻፍ የእስራኤልን ሀገር አነጋገር ከዚህ አንድ ሰው ጽፋ እንዴት ብላ እንደሾለከች እኔ እንጃ ነኝ። ፈልጊያት ነበር፣ አሁን አጣኋት።
እዛ ይኖራሉ ኢትዮጵያኖች አሉ።
ኧረ ሞልተው እኔ የሚያደንቅ ሰው እዚህ የእስራኤል ሀገር።
እንምጣ እንዴ ወደዛ?
ነይ፣ ጥሩ ሀገር እኮ ናት። አንቺ እንዴ እንደ እስራኤል ሀገር የሀገር የለም፣ ማንም ሀገር የለም።
ጥሩ ናት፣ ግን ታስፈራለች አንዳንዴ።
ኧረ አያስፈራም። ዝም ብሎ ነው ሀገሩ ነው። በየሀገሩ የሚያስፈራ ነገር አለ። እስራኤል ሀገር ሁሉ ነገር አሁን ያን የሆነ ነገር ቢመጣ የሆነ ከቤት ውስጥ አለ የምትቀመጭበት ቦታ።
የምትደበቅበት።
ዋው ከቤት ውስጥ ብረት በብረት ያፈለገ
ከብዙ ሀገር ጋር
ቢወረወር ያነ በሰማይ ሀገር አየር ቢመስል ቢመጣ ከቤቱ ቢወድቅ ያን አይፈነዳም ማለት ነው። ያ ነገር ለዚህ ነው የተሰራ።
በየቤቱ አለ ወይስ የሆነ?
ከቤት ውስጥ፣ ከቤት ውስጥ፣ ከቤት ውስጥ።
እንደዛ ከሆነ አሪፍ ነው።
እንደ እስራኤል ጠንቃቃ የለም። ለእስራኤል ለእያንዳንዱ ሰው የሚያስበው ህፃን
ቲጂ።
ወይዬ።
ምነው ዝም አልሽ?
ወይዬ።
አውሪ።
አይ ቆይ እስራኤል እያወሩ ነው። እስራኤል ምን ሆነ?
እስራኤል ጥሩ ሀገር ናት። እኔ እስራኤል ሀገር ነው ያለው።
ጥሩ ናት እያለች ነው።
You really አንቺ እስራኤል ነው እንደምትኖሪው? እስራኤል is beautiful.
Beautiful ነው።
Seriously በጣም ቆንጆ ሀገር ናት። በጣም nice ናቸው።
ሰዎች ጥሩ ናቸው።
ሀገሩ is nice. I don't know about the people, but ሀገሩ is nice.
ስንት
ኤደን እስራኤል ነው እንደምትኖሪው?
አዎ።
እግዚአብሔርን! Wow, that's amazing.
እኔ ብዙ ጊዜ ነው እስራኤል ሀገር ነው የምኖረው። እኔ
ስንት አረግሽ?
ለስራ ነው የሄድሽው?
32 ዓመቴ ነው እስራኤል ሀገር።
ለስራ ነው ወይስ እዛ family ያለሽ?
ከዚህ ነው የምኖረው። ሁላው እዚህ ነው ያለው።
እና ጥሪ ነው።
እንደ እኔ ህፃን ሆነሽ ነዋ የወጣሽው።
አዎ ህፃን ሆኜ ነው የመጣሁት።
ጥሪ ነው።
እኔ አሁን almost 22 years አደረኩኝ። Yeah, 22 years.
ከዚህ አራት ልጆች አሉኝ፣ ቤት አለኝ።
That's good.
አሪፍ ነው።
ግን anyways, you know what, let me አሁን እዚህ ጋር ማራኪዬ እኔ ቆንጆ አንቺ
አንቺ ልጆች አለሽ? ትጅዬ አለሽ ሁለት ልጆች። አዎ ያውቀዋለሁ። ሁለት ልጆች ናቸው። ስንት ነው ያለሽ?
እኔ I have two፣ ሁለት ወንድና ሴት።
አልፈለግሽም መጨመር?
አይ እፈልጋለሁ፣ ግን ይህ ነው ውጭ ሀገር ስትኖር እኮ ስኖረው ከባድ ነው። ገባሽ? አሁን እኔ ቤት ነኝ ለአንዷ ለልጄ፣ ለወንዱ ልጅ ተመስገን አድጓል። ራሱን ቁልፍ ከፍቶ ገብቶ ይወጣል። ሴቷ ግን ሕፃን ስለሆነች ቤት መቀመጥ አለብኝ። ትምህርት ቤት ምሳ ምናምን ማድረስ።
የስንት ዓመቷ ነው? ስንት ዓመቷ ነው?
እሷ አሁን ገና 9 ናት።
አዎ እውነትሽን ነው። አዎ።
So ታውቂያለሽ ደግሞ ውጭ ሀገር ደግሞ ለ babysitter ከምትሰሪው በላይ ነው የምትከፊው ነው። እኔ ቤት ነኝ ያለሁት፣ ባሌ ነው የሚሰራው። ግን አሁን ማራኪዬ
ለምን አንቺ አሰሪም? አንቺ ለምን አሰሪም?
አልሰራም። ለምንድን ነው መሰለሽ time ኡ አይመቻቸኝም። ልጄን አድርሼ ምሳ አደርሳለሁ፣ አመጣታለሁ። እንደዚህ ሶስቴ ነው ትምህርት ቤት የሚሄደው ገባሽ? ለዛ አይመቻቸኝም እና ለዛ ነው ቤት የተቀመጡትን ያልሰራም።
ቴዲ የት ነው ያለሽው? የት ነው የምትኖሪው?
ታዲያ
አሁን ካናዳ ነኝ ያለሁት።
እንትናስ የለም። አሁን ከትምህርት ቤቱ ታገቢያታለሽ። ከዛም በኋላ ከፍለሽ ገንዘብ
Babysitter።
አይ አይ ትምህርት ቤት ነው። ከትምህርት ቤቱ የሆነ እርዳታ ነገር አለ። ሁሉ ነገር
ወይ ቲጂ ዛሬ ፕሮግራም አለኝ ባክሽ፣ gift አውርጂ አቶ ቶሎ በይ። አዎ።
አይ እሱ አሰራም። Gift እኮ እናት አለም ብዙ ብር ነው እኮ gift ኡ።
አንቺ ደግሞ ስንቴ ነው everyday gift gift gift? እስቲ ለእኔ አለላችሁም፣ ግን እኔ ባንክ ሰራተኛ ነኝ።
ኧረ እኔ አይደለሁም።
እውይ እኔ ብር ቤቴ አመሰረታለሁ ወይ?
እኔ አይደለሁም። እኔ እኮ አይደለም የምታወርድልኝ።
ባለፈው አሁን ቲጂ እኮ ቲጂ አሁን በጣም ገርመሽኛል።
አንድ ቀንም አውርዳ አታውቅም እኮ ሌላ
እንዴት ነው ያወረድሽው ሁለት አንበሳ እንግዲያ?
ወይ? ተመስገን በይ በቃ ምን ልበል? ተመስገን ተመስገን። ተመስገን በይ።
እዚህ ጋር እኮ ለሆነች ልጅ
ምን ይላል መሰለሽ፣ በእስላም ሆነ በክርስቲያን ስታወጡ ጌታ ማላ ይጨምራላችኋል አይደል ይባላል አይደል?
ለፍቅር አላወረደቻትም?
So, it's okay.
አይ እንደዚህ ያለ አይደለም። እንደዚህ ያለ የሚባል እኮ እኮ የሆነ ቦታ ስትሰጪው፣ ለሆነ ቦታ ስትሰጪው፣ ስትሰጪ ይሰጥሻል።
ምንድን ነው ይባላል?
ይሄ እኮ የጨዋታ ነው፣ የእንትን አይደለም፣ የሚረዳ ነገር አይደለም።
I know, I know, I know, I know.
ለምትወደው ሰው ነው የሰጠችው።
I know.
ለምትወደው ሰው እኮ ነው የሰጠችው።
እኮ እኔም አሁን ትናንትና ለምወደው ሰው ብዙ ሰው ሰጥቻለሁ። ብዙ አሁን 1000 ምናምን ሰጥቻለሁ። 1400።
ከሊ ቡርዳቲ ተወሰሃን።
መቶ መቶ መቶ።
አይቼሻለሁ። I know.
እናመሰግናለን። ዛሬ ለእኔ አውርዱ።
በጣም ደስ ብሎኛል። ደስ ስላለኝ ሰጠሁኝ።
እኔም አመሰግናለሁ።
ሰጥቼሻለሁ።
አመሰግናለሁ። ለእኔም ሰተሽኛል።
ኧረ እኔ ማር እንኳን ሰጠሁ ሰጥቼሽ አላውቅም። በጣም
አዎ፣ ማን ነበረ? ማርክዬ ነበርሽ እንዴ? ማርክዬ ነበርሽ እንዴ? አልነበረችም።
ከሌላ ቦታም ሰጥቻለሁ። ለሳኔ ሰጥቻታለሁ። ለብዙ ሰጥቻታለሁ።
እኔ ነበርኩኝ፣ አይቼሻለሁ።
ለሳሚራ ሰጥቻታለሁ።
ልብ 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 ስትሰጥ ነበር።
ለጨረቃ እኔ እኮ ፈልጌ ነው። ይኸውልሽ ይሄ ትናንትና ጥሩ መጣሁልኝ ደስ ብሎኝ።
እኔ የለውም። እኔ የለውም።
አሁንስ እንዲያው ደግሞ ይኸውልሽ እየቆዩ ደግሞ ችግሩን አመጡብን።
ምን አለ መሰለሽ ኤደንዬ፣ አንዳንዴ ይኸውልሽ ሰው ሲጠይቅሽ shame ይሰማሻል። ገባሽ?
የኔ ፕሮግራም ነው ያለው።
የአንቺ situation ሽን አያውቁም። አሁን አንቺ understand አድርገሻል። Like አንቺ ሳትሰሪ ያን ነገር እንዲታረጊያለሽ ብለሽ understand አረግሽኝ። ገባሽ? ግን አንዳንድ ሰው ያንን የሚረዳ ነገር የለም። ግን በእኔ በኩል ደግሞ አንቺ ውጭ ሀገር ብቻ ስለኖርሽ የሞላልሽ ይመስላቸዋል ሰው ማለት ነው። No, that's not
አይ ይኸውልሽ አሁን ይሄ እኮ ችግሩ ይኸውልሽ አሁን ለኢትዮጵያ ያንቺው ገንዘብ ለኢትዮጵያ ቢሆን ይረዳል ማለት ነው። ብዙ ነው የሚሆነው እና ከዛው ቦታ ያለሽበት ቦታ ግና በጣም ውድ እንደ ኢትዮጵያ ውድ እንደሚሆነው እንትኑ ከዛም ውድ ነው።
Thank you.
እንደዚህ ነው።
እኔም እኮ እንደዛ ነው ያልኩት። ኤደንዬ
አሁን ከዚህ 100 ብር አሁን እኔ
አሁን ለእኔ ሰጣል ብለሽ ነው የምታቀሳስሪው። ዝም በይ።
አዎ፣ አንበሳ ከማውረድላችሁ
100 ብር አሁን እኔ በጣም ውድ ነው። ከዚህ 100 ብር ለእኔ 100 ብር እዚህ ውድ ነው። 100 ብር 100 ብር 100 ብር ሳወጣ በጣም ይወደዳል ማለት ነው። ከዚህ ማለት ነው።
ይኸውልሽ ምን አደረኩ መሰለሽ እንዲዬ አሁን
እንደ ኢትዮጵያ እንደሚወደደው
ምን አደረኩ መሰለሽ፣ አንበሳ ከማወርድ ቤተሰብ ካላችሁ ያንን ገንዘብ ለ back home ልላክ አልኩኝ። Because አንበሳ ሳወርድ አንዱ አንበሳም በኢትዮጵያ ብር ሲመነዘር 6,000 ነው፣ almost 7,000 ነው አንዱ አንበሳ ማለት ነው በኢትዮጵያ ብር። So ሁለቱን ካወረድኩ ደግሞ
ኧረ ትናንሽ እኮ ነው እንደዛ እንጂ ያለማ 60,000 70,000 ነው።
6,000 ብቻ ነው።
Yeah እኮ እና ጠይቄያለሁ። እኔ አንበሳ live ላይ ወጥቼ ከማወርድ ቤተሰብ ካላችሁ አገር ቤት ያንን ብር ልላክ ብዬ አልኳቸው።
ወይኔ ጉዴ ፈላ።
በውስጥ ያወሩኛል። No, live ላይ ወጥተሽ ስትልኪ ለእኛ ደስታ ይሰማናል ብለው የመለሱልኛል። But that's not true። ያ ገንዘብ half ነው። አሁን ያንን አንበሳ ሳወርድ ማለት ነው አይደንዬ፣ ግማሹ TikTok ይወስዳል፣ ግማሽ ግማሽ ነው የሚደርሳቸው። Tax የሚባል ነገር አለ ምናምን ነገሮች they don't understand፣ system ኡን አላወቁትም። ግን I don't mind፣ it's okay። ካለኝ እኮ አይደለም አንበሳ ሰማይን አውርጄ መሬት ባስቀምጠላቸው ደስ ይለኛል። ግን ያ ገንዘብ TikTok ነው ግማሽ ነው የሚወስድባቸው። But the end of the day
ወስዷቸዋል። አዎ ታዲያ እኮ የለ አሁን በዚህ አይነት ምንም የምታረጊው ነገር የለሽም እኮ። አሁን ትሰጫለሽ፣ ምንም ነገር የለም።
ምንም ነገር የለም። Half ነው የሚደርሳቸው። ግን አልገባቸውም።
ይወስደዋል።
እነሱ አንበሳ ብቻ live ላይ ወጥቶ አ ብሎ ሲጮህላቸው ማየት ብቻ ነው የፈለጉት። But that's not good, seriously። ገንዘቡ ሀገር ቤት ይረዳቸዋል። ምን ትስቂያለሽ? ኦ፣ እንደ አንበሳ መጮህ ስለማልችል ነው። አይ አልኩት። I'm sorry.
ገርሞኝ ነው እኔ የሳቅሁት።
ታሪክ ነው።
ኧረ አይደለም፣ እያሳቅሽን እኮ።
አልችልማ እንደ አንበሳ መጮህ ነው። እግዚአብሔር እውነቴን እኮ ነው የምላችሁ። እግዚአብሔርን አንበሳ ከምታወርዱ፣ expensive ነገር ከምታወርዱ ሳንቲሙን ወደ ሀገር ቤት ስጧቸው። It's better እሱ flower ምናምን ምናምን ስጧቸው፣ ግን አንበሳ ትልልቅ ነገር
ድምፁ መስማት ፈልገው እኮ ነው ቲጂ።
ወይ።
ድምፁ መስማት
ሊያጠቁ ይፈልጋሉ። በ game ኡ ሊያጠቁ
ድምፁ ማሰማት ፈልገ እንደሱ ነው አይደል የሚለው?
ያንቺ ሚያው ነው የምትል።
ያቺ ኧረ ሚያው አይደለም። አንቺ ድመት አረግሻት እንደ አንበሳ እኮ ነው።
አዎ እኮ ሚያው ነው የምትለው፣ እንደ ድመት ነው የምትጮኸው።
እንደ ድመት እኮ ነው የምትጮኸው አንቺ።
አንበሳ ግን እንዴት ነው የሚጮኸው? በእናታችሁ አንበሳ ኦ አንበሳ የሚጮኸው እምቧ ነው
እሷን አውርጄለታለሁ ለብሩኬ።
ትልቁ ማለት ነው።
የሚለው። ምንድን ነው የሚለው?
ትልቁ ሲወርድ ሁሉም ደንገጥገጥ ይላል እኮ።
አንበሳ እንዴት ነው የሚጮኸው? Guys
ትልቁ ሲወርድ
ትልቁ በጣም
አንበሳ እንዴት ነው የሚጮኸው? እምቧ ነው የሚለው።
አዎ ደንገጥገጥ ይላል ሁሉም ይነቃ ነው የተኛበት።
ኧረ እባክሽ ዝም ብለን ነው እባክሽን። ኧረ ዲያ ብሩኬ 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 ገደልከን። እንግዲህ ምን እናድርግ?
እና ኤደንዬ አንቺ understand ስላረግሽኝ በጣም በጣም አመሰግንሻለሁ። እግዚአብሔር ይባርክሽ። Seriously, they don't understand, I swear። አላበሻ ማስተርጎም ማለት 25 ህፃን ልጅ አስቀምጠሽ ማሳደግ ይሻልሻል። እግዚአብሔርን ይቅርታ፣ they don't get it እግዚአብሔርን።
በጣም ውድ ነው የኔ እናት። አንቺ ካልሰራሽ ብዙ ብር ነው እናቴ።
አዎ ግን shame ይሰማሻል። አሁን ሰው
ኧረ shame የሌለው አሁን የሌለው ሰው ምን አሁን እሷ ሳሰጠ ቀረች እና እኔ shame ልትይዛት ነው። ምንም ነገር
አፋቸውን ግን አውጥቶ ሲጠይቁሽ what do you አንቺ ንገሪኝ።
ይጠይቁሻል።
አሁን ለእኔ ነው እንደሚጫው የኔ አንበሳ። አይ ኤልዳና ስነ ስርዓት ያዢ፣ ተከርበች።
ተከርበች አለች።
ማናት? እኔ ነኝ? አይ አይ አትስጥ። ለምንድን ነው ይኸውልሽ፣ እውነቴን ነው እኮ ከሌላት መስጠት የለም።
እኔ እየቀለድኩ ነው። እኔ እየቀለድኩ ነው።
አዎ እሱማ አዎ በጣም ይከብዳል። በጣም ውድ ነው እኮ፣ በየሀገሩ ውድ ነው።
እኔ ደግሞ ኤደን እየገዛው ነው። እኔ አሁን ብዙ ሰዎች like seriously እናንተ ማንንም blame ማድረግ ሳይሆን gift አግኝቼ አይደለም እየገዛው ነው።
ታወራላችሁ ፈልጋችሁ አይደለም የምታወርዱት።
አዎ ማንም ሰው ያስገድድሽ።
እኔ ስልክ ተደውሎብኝ የወረድኩት ጉድ ፈላ።
ማንም እኮ አስገድዶ አይደለም፣ ወዳችሁ ስለምታወርዱ ዝም ማለት ነው ግድ።
አዎ እኮ ሰው
አይደለም። ለምን ገባችሁ ነው የምትሉት? ሁለተኛ
ኧረ አይደለም አይደለም፣ ሌላ ነው ሌላ ነው። ስለ gift ነው የምናወራው።
እንዳልቦጠቡጣችሁ ሁላችሁንም። አዎ ዛሬ እንዴት ነው ፍቅሩን ተገላለጹ በደንብ።
አውቀን ነው እኮ ከ mood እንድንወጣ ብለን ነው ስለ gift የምናወራው። ከመጥፎ mood ወደ ቆንጆ mood እንግባ ብለን ነው።
ፍቅርም ጥሩ ነው፣ ፍቅርም ጥሩ ነው።
ዛሬ ማለት ነው ማራኪ የኔ ልሙት በሁለቱም ቤት ያለ የፍቅር ምቻ እኮ ደስ ሲል ውይ ውይ።
አይ አንቺ አትሞቺ። ኧረ አይ ኧረ ጉድ ነው።
ኧረ አንቺ አትሞቺ።
እኔ ልሙት እኮ የውሸት ማላ ነው። አታውቁም ይሄንን።
ቆንጆ ብሏት የማያውቀውን ለነገሩ የእንትኑ ጊዜ እኔ ቆንጆ ብሏታል። የገና ጊዜ የኔ ቆንጆ።
እኔ ደስ የሚለኝ ምን እንደሆነ ታውቂያለሽ ኤደንዬ? የኔ ቆንጆ፣ sorry I cut you off። ሰክሮ የመጣለታና እሷ ጫት የቀማችው እዚዮ ደጋግሜ ነው maybe 10 time እያየሁት ነው every single day, I swear to God ነው የምልሽ። ሰክሮ የመጣለታና እሷ ጫት የቀመችው ነገር በጣም የሚያስደስተኝ እና የመጀመሪያ ጊዜ እሱ
ያቺ ስትል የለበሰችው የወንድ እንትን ለብሳ አላየሽው?
50K ሲገባ አዎ እሱንም I love it, I love it, yes, you're right.
Mood እንትን ትታውቅበታለች እኮ ይሄን አሁን መጠው ይሄን ነገር እንትን አደረጉ እንጂ ለመሰደቢያ እንደው ወይኔ እንዴት አድርጌ
አይ ግን እውነት ግን ከሆነ እናውራ ከተባለ አሁን ይሄ መማሪያቸው ነው።
አለም እየሙልጭ አርጋ ሰደበሻቸው። ጥሩኛ።
ተይ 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 ኤደን ኤደን ተይ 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 ዝም በይ ተይ ተይ።
ኤደንዬ።
ምንድን ነው ችግሩ?
ስድብ አይደለም፣ ምርጥ ምክር ነው የሰጠችው
እኮ ታዲያ እንደዛ ነው። ታዲያ ተቀበሉ። አሁን
ተይ ተይ፣ እውነቷን ነው። አብሶ አብሶ በሌላ ሰው እናቴ ብዙ ሌላ ትምህርት እየሄድን ነው። ተው እባካችሁ። እሷ ምርጥ ንግግር ነው ያደረገችው። እንደውም mention ሁላ መደረግ አለባቸው እንዲሰሙ። ግን ግማሾቹ ውስጡ አሉ እኮ guest ላይ በደንብ ነው የሰሟት። አዎ ተይ እንጂ።
ኧረ ሀይምዬ ትላለሽ፣ ግን ደግሞ ሀይምዬ የእሷን የሀይምዬ እንትን profile ብዙ ነው የለበሰ ያለ። ማነሽ ሀይምዬ ነሽ ትላታለሽ።
ኧረ አይደለም ሲአደን ዝም በይ፣ እንደውም አታውቂዋለህ፣ ዝም በይ። ፈጣሪ ሆይ፣ እሷ ዛሬ ምንም አላጠፋችም። ታወቃችሁት እኮ ኤደን ዛሬ ለእኛ ነው እሷ ዝምታዋን የሰበረችው። ተው እንጂ ዝም ያለ ሰው ሲሰብር ደግሞ ዝም አትበሉ። ትክክለኛ ከሌ ከሌ አላለችም። ስለ ቡታጅራ በደንብ ነው የተናገረችው። አዎ ምክንያቱም እኛ መማርና መደመጥ ያለበት
ከሌማ ብላለሽ ሀይሚዬና ቡራ ብላለች።
ላ ይቅርታ ይቅርታ ውዶቼ፣ ሰላም ሰላም፣ እንዴት ናችሁ?
አለን አለን። አሁን ስለዚህ ነገር ዝጉት፣
ርዕሱን ዝጉት፣ ርዕሱን ዝጉት። ስድብ ምንም አይደለም፣ ትልቅ ምክር ነው። ርዕሱን ዝጉት፣ የምር ዝጉት። እውነት የምትወዷቸው ከሆነ አንድን ሰው ተወደዳችሁ ከጥፋቱ መመለስ ግዴታችን ነው። ስለወደድ ነው ብቻ ሲያጠፋም የኔ ውድ የኔ ፍቅር የኔ እንትን እያን መቀጠል የለብንም። አንድ ሰው እውነት የምንወደው ከሆነ ከጥፋቱ እንዲመለስ ማድረግ ነው። ስለዚህ ይህን ርዕስ ዝጉት። እውነት ይሰማሉ፣ ሰምተውት መመለስ አለባቸው። ካልፈለገም ደግሞ የወደደ ልብ መጥራት ይችላል። ችግር የለውም። ትንሽ ጊዜ ብንሳይ ሁሉም ይቆርጥለታል። ወዲህ መቁረጥ ደርሷል ሁሉም። ስለዚህ ርዕሱን ዝጉት።
አይ ግን የኔ ሰውዬ የኔ ሰው ማን ልበልሽ?
ምናልሽኝ?
የኔ ሰው ነው አይደለ? የኔ ሰው ነው አይደለ የሚለው የኔ ቆንጆ ከይቅርታ ጋር። እሺ አዎ፣ አንዳንዴ ምን አለ መሰልሽ ሰው ልጅ ከጥፋቱ መታረም ያለብናል ሰው እስከሆንን ድረስ።
እሺ አንቺ የምትወጂውን ሰው በመጥፎ ጎን እየሄደ እያየሽው ዝም ብለሽ እያሞገሽ
አይ እንደሱ አይሆንም፣ እንደሱማ አይሆንም። ስህተታቸው መናገር አለብን። አሁን ደግሞ እኔ በኔ ልበል ማናቸውንም judge ላረግ አልችልም። I love ብሩኬንም love አይደለም I like them, I like እሱንም እሷንም ወዳለሁ፣ ሁለቱንም ወዳለሁ። ለሁለቱም አንድ አይነት አመለካከት ነው ያለኝ። ግን ለሴት ልጅ ደግሞ more አመለካከት አለ። ለምን በእኛ ለምን እንደሆነ ታውቂያለሽ ቆንጅዬ? ሴት ስለሆንኩ የሴት ልጅ ሴት ስላለችኝ ደግሞ አዝናለሁ። ለሴት ልጅ እኛ ከሴት ልጅ ትንሽ
አንቺ ቆዩ ልነግራችሁ። አሁን ማነሽ እንትንዬ ስምሽ ጠፋ የእንትን profile ያደረገሽው እና ይኸውልሽ አሁን እኔ እውነቴን ነው ሰው ሊናገር የራሱን እንትን አስተያየት ሊናገር ሲል ይሄን ተሳስተሃል ሊል ሲል ታንቁታላችሁ። እያንዳንዳችሁ ሁላችሁ አትበይ አትናገሪ አትበይ እርትም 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 ታርጋ በእሷ ሲመጣ አሁን ሁላው እውነቷን ነው እውነቷን ነው እውነቷን ነው አላችሁ። እውነቴን ነው። እግዚአብሔርን ሁላችሁ ስህተታቸው እንዲነገራቸው ተው ስህተታቸው እንዲነገራቸው ስትባል ሁላው ነው የሚያንቅ አፋፍን አፋፍን ነው የሚናገር። በእሷ ሲመጣ አሁን ትክክል ሆነላችሁ።
ላላላላ እንዲህ እሷ ከኛ በላይ እሷ
በእሷ ሲመጣ ነው ዝም ያላችሁ።
መነገር አለባት።
አረ መልካም። እኔ ምን ጥሩ ነው። እኔ ምን አገባኝ። እኔ ሁሌም ሁሌም ስህተታቸው መነገር አለበት። ሰው ስህተቱን ታልተነገረ ምንም ሰው አይማርም። ከስህተቱ ሲነገሩት ይማራል። ግን ደግሞ ምንድን ነው አትናገር፣ ይሄን ርዕስ አታንሱ፣ እንደዚህ ነው የሚባል። ይሄን አታንሱ፣ ይሄን አትበሉ፣ ይሄን አትበሉ። በስህተቱ ሊነገራቸው ወይም ደግሞ በውስጥ የሚናገሩ ሰዎች በውስጥ ተናግረው እንደዚህ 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 አለ። አሁን በ prank ኡ ወይም በዚህ ነገር የማይሰሙ የማያነሱ ከሆነ prank ኡ ሲያበቃ እንደዚህ ያለ ድግም እንድታደርጉ audience አያያችሁም አያያላችሁም። ይሄ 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 ትክክል አይደለም፣ ይሄ ይሄ ትክክል አይደለም ብለው በሏቸው። የምትወዷቸው ተሆነ ስንት ጊዜ ነው የተናገርኩ ነኝ።
በቃ ኤደንዬ እዚህ ጋር ላቋርጥሽ። I'm so sorry ይቅርታ። አይሰሙሽም። That the problem እዚህ ጋር የማይሰሙሽ ይሄ ነገር እኛ አሁን prank ኡን ማናችንም
አለሜ ስታመጣው ትክክል ሆነች።
ብሩኬ ከጀመረው ጀምሮ ማለት ነው። ይሄን prank ሲሰራ ማናችንም አልወደድ የታመመ እጁን የተቆረጠ
ወይኔ እዚህ ጋ- ወይ እኔ ቤቱን ሊገለብጥ ነው። ስለ ሰው ስም አትጥሩ። በስመ አብ ምንድን ነው?
እሺ።
ሰው ስም ለምን ትጠራላችሁ?
Sorry.
የኔ ውድ ሰው ስም አትጥሩ።
Sorry ቆንጅዬ፣ sorry ይቅርታ።
እሺ።
Sorry ማራኪዬ፣ sorry የኔ ቆንጆ እሺ።
Sorry, sorry.
አይ የሰው ሰው በሌለበት የሰው ስም ስጠራ በጣም ይደብራል። ለዛ ነው።
Sorry.
አውሩ ፈልጋችሁትን ነገር ምንም አይደለም።
ብቻ anyways መተረማመምን አለብን።
ስለእነሱ ማውራት ትችላላችሁ።
ገባሽ? Like እኔም እሱም እሷም አንቺም ሁላችንም ከጥፋት እኔ ጥፋተኛ ከሆንኩ አሁን ይኸው ማራኪ ስም አትጥሩ ብላለችን አይደል? So we understand ስም አንጠራም።
ሰው እንደዛ እየተማመረን ነው ሰው ልጅ የሚያድገው። ገባሽ? ወይ ቆንጆ ስራ ሰራክ፣ መጥፎ እየሰራ ቆንጆ ስራ ሰራክ ማለቱ መሞገሱ ቆንጆ አይደለም፣ እኔ በበኩሌ ማለት ነው። ምክንያቱም እኛ እነዛን ሰዎች ሞራል እየሰጠናቸው ነው ያለ ነው። እኔ እንደማስበው፣ እኔ እንጃ የእናንተን አላቅም፣ በእኔ ማለት ነው። መጥፎ ደግሞ ስራ ሲሰሩ "Oh my God፣ መጥፎ ስራ ሰርታችኋል፣ ሂዱበት" አይባልም። ያ ከመጥፎ ነገር መታረም አለባቸው።
እኔም ሂዱበት የሚባል ነገር አለ እ?
የለውም ነበረ ኔትወርክ ይዞ ገና አሁን መጣሁ።
አቤት።
ውስጥ ነበረ። የምር ማንም እንዳይናገራት ትክክል ነገር የተናገረችው። አንድን ሰው የምር ከልባችን የምንወደው ከሆነ ጥፋቱን መናገር በውስጥ ብዙ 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 ተጽፏል፣ ግን ማንም የሚመልስ የለም። ይህን ተናገረች እና እሷ ላይ ማለት
አይ እኔ እኮ ይኸውልሽ መልካም ነው፣ ሰው ስህተቱን መናገር ያስፈልጋል። ሰው አሁን ስንነጋገር
ሰላም ሰላም ቤተሰብ፣ እንዴት ናችሁ?
ሰላም ነሽ የኔ እናት? ሰላም ነሽ? እንዴት ነሽ? ዝምተኛ እንደምን ነሽ የኔ ማር? እታች እንትን አለች የኔ ማር ዝምተኛዋ ደህና ነሽ? እንዴት ነሽ? ሰላም ሰላም ሰላም፣ ሁላችሁ ሰላም ናችሁ?
አለን ቆንጅዬ፣ እንዴት ነሽ የኔ ፍቅር?
ሳሌማዬ welcome እቴ።
ወይዬ አለሁልሽ የኔ ቆንጆ፣ እንዴት ነሽ? እንደምን አደራችሁ? እኔ ጋ እኮ ገና እንደምን አደራችሁ ነው።
እ?
አዎ፣ እንደምን አደራችሁ ነው። ገና ምሳ ሰዓት አልደረሰም።
ጧት ነው። አዎ ጧት እየነጋ ነው። አሀ እኛም እየመሸልን ነው።
አይዋ እንደዛ ከሆነ በቃ ደህና ደሩ። ለማንኛውም ካስቀየምኳችሁ ይቅርታ። መናገር ያለብን
ለምንድን ቁጭ በይ ትንሽ አውሬ
ኧረ አሁን እናቴ የኔ ማር አሁን
እንዳይነካት ማንም እንዳይናገራት ትሄድበት። አነጋገሩ ሁሉ ትክክል ነው።
አትሂጂ። ቆይ ትንሽ ቁጭ በይ።
ኧረ ማን ይነጋገራታል? እኔ እዛ
ይሻላል።
ጥሩ ነው።
ለእኑ ምንም አይነት ጥፋት የለበትም እኮ።
ምክር ጥሩ ነው።
ማራኪዬ ቤቷን ካልዘጋሽ ለምን ትሄጃለሽ? ቁጭ በይ ትንሽ።
ኔትወርክ እያስቸገረኝ ነው።
እኔ አሁን ይሄ YouTube የተከፈተው like I mean TikTok የተከፈተው እንድንወያይ እንድንነጋገር ነው አደለ? So ማናችንም ማናችንም መከፋፋት የለብንም። ማናችንም ማናችንም ደግሞ መከፋፈል የለብንም። ገባሽ? ሀይሚንም ወዳጅ ከሆናችሁ ሌሎችን እኔ አሁን sorry እኔ አሁን ሀይሚና ብሩኬን ብቻ ነው የማየው፣ ሌሎችን አላይም። ገባሽ? አሁን ስለ ሌሎቹ ብትጠይቁኝ ዝም ነው የምለው። ማቆት
አብዛኞቹ እንደዛ ነን። አብዛኞቹ እንደዛ ነን። ግን ሆኖም ግን አንዳንድ ጊዜ ደግሞ የሆነ ሰው አንድ ሰው ወጥቶ እውነት የሚቀርበው ከጎን ያለ ሰው ወጥቶ ስለዛ ሰው ጥፋት ሲነገረው ለምን ይነገራል? እኛና መንግሳቸው እና እኛና መንግሳቸው ለምን እንዴ? የምር ከልብሽ የምትወጂ ተሆነ እኮ ያንን ሰው እኮ ተጥፋቱ መመለስ ያለብሽ የሚወድ ሰው ነው። የማይወድ ሰው እኮ ጥፋትሽንም እንትንሽንም እያየት ብሎ ይደግፋል። እንዴ በመጥፎ ቦታ ማለት የለባትም አለባት። ስለዛ ብዙ ያኔ በውስጥ ሳትል ወይም ሳትል ቀርቶ አይደለም ይሄን ነገር አቅቷት ዛሬ ወጣችሁ ደግሞ ወጥታ ብትናገርም በሁላችንም ልብ ውስጥ ያለ ነገር የተናገረችው ማለት ነው። ስድብም ጥላቻም አይደለም፣ ትክክለኛና እውነተኛ ነገር ነው። እና ብቻ አላቅም። ከዚህ በላይ ባላወራ ደስ ይለኛል። ደህና ደሩ። Sorry።
That's true፣ እውነትሽን ነው እኮ። ሴት ልጅ ላይ የሚደርሰውን እኮ ታሪክ ነው አሁን የምታወሪው። አሁን እነሱ okay እነሱ አሁን popular ስለሆኑ famous ስለሆኑ live ላይ ወጥተው ታዩ። Imagine popular ያልሆኑ famous ያልሆኑት አገር ቤት ማለት ነው። ብዙ ሴቶች በእንደዚህ ብዙ ወንዶች በእንደዚህ ነገር የሚጠቁ ሰዎች አሉ። ገባሽ? ይሄ ለእኛ ትምህርት እየተማርን ነው ያለንበት። ለእኔ ትምህርት ነው። Seriously በመጥፎ ነገር አልወስደውም፣ ግን ለእኔ በጣም ትምህርት እየወሰድኩበት ነው ያለሁት። በጣም በጣም I swear God እኔ እንጃ ለሌሎቻችሁ፣ ግን ለእኔ በጣም ትምህርት እየወሰድኩበት ነው። Because እኔ አሁን ውጭ ሀገር መኖሬን አይደለም
ቲጂ በምንድን ነው ትምህርት የወሰድሽው?
እ?
በፍራንኮ ነው የምትል እሷ። እሷና የኔ ሰው አልተግባቡም።
አይደለም የኔ ሰው እኮ የምትለው መነጋገር አለብን፣ እንደዚህ አይነት ነገሮችን መነጋገር አለብን።
እሷ የምትለው ሌላ ነች። እሷ የምትይው አንቺ ትጂ የምትይው ሌላ ነው።
እሺ የኔ ሰው በይ እስኪ፣ እኔ ዝም ልበል በይ።
የኔ ሰው ያለሽ አንዲት ልጅ ምክር ሰጣለች። እኔ ነው መጀመሪያ ያልኩ እንትን አረጉ ብዬ ነበር። ከዛን የኔ ሰው ትምህርት ነው
ሲጀመር ማለት ነው ኤዱዬ፣ እኔ ኤዱ ከትጂ ጋር ተግባብተናል። አብዛኛዋን አንቺ ነሽ መጀመሪያ ላይ እንዳመጣሽ ብዙ መቸኝ ነበር።
እኔ ነኝ መጀመሪያ ያልኩት። እሷ እኮ ያለች ይሄ prank ያስተምራል ነው የምትለው ቲጂ።
እና prank ቢያስተምር ይሄን ያህል ሁላችንም እናውቃለን። ምን ይሄን ያህል እነሱ መውረድ እና ስንት ኢትዮጵያ
በጣም ነው የሚያስተምረው።
ስንት አለ እኛን ያክብሩን። ልክ አለ እኮ ሰሊም አይን አለ እኮ፣ ለሁሉም እኮ ልክ አለው። ይሄን ያህል እየወደድናቸው ይሄን ያህል እየተሰቃየን እነሱ የምንወዳቸው ይሄን ያህል የሚገፉን ለምንድን ነው? በምን በደላችን ምን አድርገን እንዴ? ትምህርት እኮ ሳይኖረው ቀርቶ አይደለም፣ ግን ይሄን ያህል መበደላችን ለምንድን ነው? እና የሆነ ሰው ደግሞ ጥፋታቸውን ሲናገራቸው ወጥቶ ሲናገራቸው ያንን ሰው መተቸት ምን ይሉታል? ለምንድን ነው?
አያስፈልግም መተቸት እኮ ነው ያልኩ እኔ። ግን ደግሞ ይኸውልሽ፣ ግን ደግሞ ሰው ይኸውልሽ፣ አሁን ብዙ ጊዜ ሰው ሊናገር ይፈልጋል። አፋፉን ነው የሚዘጋ ነው የምልሽ። ብዙ ሰው አሁን በእሷ ጥሩ ሆነ፣ በእሷ እሷ ትክክል ናት የተባለች ነው ያልኩ እንጂ እኛ ሁል ጊዜ መናገር ያስፈልጋል። ያ ሰው በስህተቱ ስህተቱን ሲነገረው ነው በትክክሉ መንገድ የሚሄድ። ስህተቱን ታልተነገሩት ሁሌም ያ ነገር እውነት ነው እያለ ነው የሚሄደው በእንትኑ ማለት ነው። ስህተቱ መነገር አለበት፣ ሁሌም መነገር አለበት። ግን ደግሞ ልትናገሪ ስትይ አፋፉን ነው የሚይዘው ሌሎች ሰዎች ነው የምልሽ። አትበይ አትበይ፣ ይሄን ነገር ዝጊው ዝጊው። ይሄ እኮ ቀደም ነው የሚነገረው። ይሄን እኮ እንደዚህ ስተሚሆኑ እኮ አይቆዩም ነበር። እኔ የምለው ሁሌ እናገራለሁ እንደዚህ ስተሚሆኑ። እኔ አሁን በውስጥ መስመር አላወራቸው፣ ስልክ የለኝ። በውስጥ መስመር ያሉት ግና ቢናገሯቸው ከዛም በኋላ ራሳቸው ጉዳያቸው፣ ራሳቸው audience ኣቸው። እኔ ለራሴ አሁን በጣም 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 ወዳቸዋለሁ። እኔ አሁን 160 እንደዛ ያየሉ view እነዛ ሁላ like ቢያደርጉላቸው ነፍሴ ነው። በጣም ነው የምወዳቸው። ግን ደግሞ ይሄ ነገር እንዲርቃቸው ስለማልፈልግ በውስጥ መስመር ማናግራቸው በሆነ አናግራቸዋለሁ፣ በደንብ አድርጌ እነግራቸዋለሁ። ወይም ደግሞ የሚያስፈልግ ከሆነም እነግራቸዋለሁ፣ የልቤ እነግራቸዋለሁ።
ኤደን የዚህ ጋር አሁን ላቋርጥሽ። I'm so sorry፣ ይቅርታ እሺ። እኔ በውስጥ አወራቸዋለሁ፣ በውስጥ አወራቸዋለሁ።
መናገር ያስፈልጋል። በውስጥ መስመር
ወንድምየውንም ባለፈው ነገርሻለሁ፣ አውርቻለሁ ብዬሻለሁ።
አይ ወንድምየውን አይደለም። ወንድምየው ምን አረገ? Prank ቢያደርግ
አይደለም እነሱንም እያወራው ነው ብዬሻለሁ። ገባሽ? ግን አንድ ሰው promise አድርጎልሽ the next day የሆነ ነገር ሲያደርግ አንቺ ምን አይነት feeling ይሰማሻል? Like feeling ስልሽ ምን አይነት ስሜት ይሰማሻል? አሁን ለምሳሌ ኤድዬ ንገረኝ። አንቺ አሁን አንቺ ኤድዬ ሁለተኛ እንደዚህ በእናታችሁ ለምሳሌ ነው የምሰጥሽ። ሰው live የሚያያችሁ ሰዎች ለእናንተ እየተጨነቁ ነው። እንደዚህ ነገር አታርጉ በእናታችሁ ለምነሽ ማለት ነው። እሺ እሺ ቲጂዬ ብለሽ the next day እንደውም የባሰ አርገሽ ስትመጪ አንቺ ምን አይነት ስሜት ነው የሚሰማሽ? ለእኔ ማለት እንደ garbage እንደተቆጠርኩ ነው የምቆጥረው። I swear to God። እና ስለዚህ ስለ ውስጥ የሚባለው ይቅርና የእኔ ሰው ጋር ግን በጣም ተግባብተናል። አባባልሽ ገብቶኛል። አባባልሽ ትክክል ነው። ግን አንዳንዴ እኔ አሁን ያልኩት እውነቷን ነው ኤደንዬ፣ prank ያስተምራል፣ ግን ሲለቅ ደግሞ በጣም ያንገሸግሻል። ይሄ የባሰ ቅሽሽ እያለ ነው የመጣው። በቃ እኔ እንጃ። እኔ ሆድሽን አሞሽ like or you pregnancy እናንተ አትመስሉኝም። እኔ አውቀዋለሁ፣ ኤደን እየታውቀዋለች። እንደዚህ አይነት ስሜት ነው እየተሰማኝ ያለው በአሁኑ ሰዓት። Morning sickness የሚባል ነገር አለ። ጠዋት ጠዋት እየሄድሽ pregnancy ስትሆኝ ጠዋት ጠዋት እየሄድሽ የሚያስ I don't wanna say, I don't know በአማርኛ፣ you go through ትሄጃለሽ washroom, you go through፣ እሺ፣ ያምሻል ሆድሽም ማለት ነው። እና እንደዛ ነው አሁን እየተሰማኝ ያለው። እሺ ይስሩ እኮ፣ እኔ አትስሩ አይደለም እኮ፣ no problem። ግን እንደ በፊታቸው ይስሩልኝ። እኔ የምፈልገው እንደ በፊታቸው ተላፍተው ተሳስቀው በቃ ተሳስመው አላደለ ፀጉሯ ሙንጭርጭር አድርጓ እሷን በጥፊ የፈለገችውን ተሳስቆ እሱ ነው እንጂ everyday ጭቅጭቅ። ኧረ እኔ የዩቱብን ጭቅጭቅ አይቼ፣ የቤቴን ጭቅጭቅ፣ የደጁን ጭቅጭቅ አይቼ፣ የሰማይን የምድርን አይቼ እንዴት ነው የምኖረው? ኧረ ለእኛ አላሰቡም።
አሁኑ የመጣ ነው ይሄ ነገር። እንግዲህ እስቲ አሁን ይቅር ብንላቸዋለን፣ ከእንግዲህ በኋላ ይነገራቸዋል።
አሁን ጾም ነው፣ ሊረጋጉ ይችላል። ከጾሙስ በኋላ
27 ሰዎች አሉ። ቆይ እስኪ እኔ ላውራ ማለት ነው። እዚህ ጋር 27 ሰዎች ያላችሁ
እሺ ሂጂ።
አውሪ የኔ እናት።
ከውጭም ከውስጥም ያላችሁ ማለት ነው። አሁን ጾም ደርሷል። ጾሙ ማለት ነው። ዝም ብላችሁ ቪዲዮ ከመጣ እዩ። በቃ አንድ ጊዜ ሰው ተናግረናል፣ እስከዚህ ድረስ ቁጭ ብለን ተናግረናል። በቃ እነሱ የራሳቸውን ፍላጎት እያስኬዱ ስለሆነ አሁን የሙስሊምም የክርስቲያንም ጾም አለ እና ጾማችሁን ጾሙ። የምር አንድ ጊዜ ይሄ ወር ካለፈ ጾሙ ይሄኛ ወር ደግሞ አይመጣም። ገብቷችኋል አይደል? ደግማችሁ አታገኙም። ስለዚህ በስነ ስርዓት ጾሙ፣ ጾማችሁን ማለት ነው። ይሻላችኋል፣ ይጠቅማችኋል። ከፈጣሪ ጋር ተገናኙ። የእውነት እነሱ የምትጠቅሙት ደግሞ ቪዲዮ ሲለቀቅ ቪዲዮን እዩት እና share አድርጉ እንዲህ በፊቱ ማለት ነው። በቃ እነሱ የሚፈልጉትን እያደረጉ ነው። እኛ ደግሞ ዝም ብለን ምንም ማድረግ አንችልም። አውርተን አውርተን በቃ እና ጾማችሁን ጾሙ። የምር ይሄ ወር ካለፈ ማለት ነው፣ የምሬ ነው የምላችሁ፣ ደግማችሁ አታገኙም። ይሄኛው ጾሙ ወር ካለፈ ደግሞ አይመጣም።
ሰሊማ፣ እሱን ነው እኮ ነው የምልሽ። አሁን የእኛ ጾም የክርስቲያኑ ጾም I think 2 months ነው መሰለኝ፣ የሙስሊሙ ደግሞ 1 month ነው። እስተ ጾሙ ውስጥ ያልቅ ድረስ ሊረጋጉ ይችላሉ። ከዛስ በኋላ የሚለው ደግሞ question mark ታደርጊያለሽ። አንቺ ግን እንዳልሽው ትክክል፣ ጾሙም ሲመጣ የእስላም የሚሆን ክርስቲያን አትናደዱ፣ ምንም ነገር አታውሩ። በጾም ላይ ንዴት አይወድም።
ስሚኝ ቲጂዬ፣ ማለት አሁን ጾም ላይ ቀን ሙሉ ትጾማላችሁ፣ የእኛም የእናንተም ማለት ነው። ለምሳሌ ቀን ሙሉ ጾማችሁ ደክማችሁ ደግሞ guest ላይ ገብታችሁ እንደዚህ መጥፎ ንግግር አትሳደቡ። ብቻ ጾም ስትጾሙ የምግብ እንዳይሆን ማለት ነው። በእኛ አይፈቀድም። በሙስሊም ማለት የምግብ ጾም አይደለም። ጾም ማለት ሁሉንም ነው የሚያካትተው ማለት ነው።
የአፍ ጾም ነው።
ምግብ ብቻ መጾም አይደለም እና ራሳችሁን እየጠበቃችሁ ጾማችሁን እየጾማችሁ ከፈጣሪ ጋር ተገናኙ። ይሄ በክርስቲያን 2 ወር በሙስሊም አንድ ወር ተመልሶ የማይመጣ ነው። ስለዚህ ያለፈው ማለት ነው የሚመጣ ሊሆን ይችላል። ያለፈ ደግሞ የማይደገም ህይወት ስለሆነ ራሳችሁን እየጠበቃችሁ ጾሙን በትክክል ጾሙ።
ትክክል።
ሁሉም ሰው የራሱን ህይወት ነው የሚኖረው። ወላሂ ነው የምላችሁ የማንንም ህይወት አይኖርም። ሁሉም ሰው የራሱ ህይወት ነው የሚኖረው። ስለዚህ እናንተ ደግሞ በቃ በቻላችሁ አቅም እንዲያድጉ ከፈለጋችሁ በቃ እንትን ምንድን ነው አግዟችሁ፣ share አድርጉ፣ like አድርጉ እንዴ በፊቱ ማለት ነው። በቃ ዝም ብላችሁ ማለት ነው። ስለማንም አትጨነቁ። ወላሂ ሁሉም ሰው የራሱ ህይወት ነው የሚኖረው። ሁሉም ሰው እያንዳንዱ የራሱ ህይወት ነው የሚኖረው። እናንተም የራሳችሁ ህይወት ነው የምትኖሩ ማለት ነው። እና ዛሬ ካለፈች የማይደገም ነው፣ ነገ ካለፈች አይደገምም። ስለዚህ ራሳችሁን እየጠበቃችሁ የወጣችሁበትን ዓላማ ለማሳካት ጥሩ ግሩ ስሩ እንጂ ማለት ነው። በቃ እከሌ እንዲህ ነው እከሌ እንዲህ ነው እያላችሁ ጊዜ አታጥፉ። የምሬን ነው። Life ም ከገባችሁ ለሰው የሚያስተምረው ነገር ሰው ልጅ በእኛ ሃይማኖት አንድን ነገር አውቀሽ ለሰው ካስተላለፍ አጅር አለው። ገባሽ? በቃ ሁላችሁም ማለት ነው። አንድን ነገር አውቃችሁ ካስተላለፋችሁ አጅር አለው ከፈጣሪ የምታገኙ ነገር ማለት ነው። ስለዚህ ራሳችሁን ጠብቁ። ወላሂ ለራሳችሁ ማንም አያስብላችሁም። ራሳችሁን ጠብቃችሁ ክፉ ነገር አትናገሩ። እዚህ ቲክቶክ ላይ ማለት ነው ክፉ ነገር ትናገራላችሁ፣ ክፉ ነገር ትላላችሁ፣ ትዝብት ብቻ ነው የሚሆነው። ማንኛውም ሰው ለእናንተ ምንም የሚያደርግ ነገር የለም። እከሌ እንዲህ ብላለች በቃ ማንም ዞር ብሎ የሚያይ የለም። የምሬ ነው። ስለዚህ ያን ጊዜ እከሌ እንዲህ ብለህ ነበረ እንዲህ ብለህ ነበረ ይላሉ እንጂ ማንኛውም ነገር የሚያመጣው ነገር የለም። ጥሩም መጥፎም ሰረን ለራሳችን ነው። ይሄ ደግሞ ጊዜያዊ ህይወት ነው። እንሄዳለን ጥላም ማለት ነው። አሁን ከሆነ ጊዜ ኮንትራታችን ሲሆን ሀገራችን እንገባለን፣ የራሳችን ህይወት እንኖራለን። ያኔ ሁሉም ነገር ይረሳል። ስለዚህ ከሰው ጋር አትቀያየሙ፣ ለሰው መጥፎ ነገር አትናገሩ፣ አትሳደቡ። በየ guest ኡ ገብታችሁ ለአንድ ሰው ወግናችሁ አትከራከሩ። ምክንያቱም ሁሉም የራሱ ህይወት ነው የሚኖረው። ነገ ይረሳሻል እያንዳንዱ ሰው ማለት ነው፣ ቢመቸው ማለት ነው። አሁን ላይ ነው እንጂ እዚህ ጋር ቁጭ ብላችሁ አንድ የሆናችሁ ስላወራችሁ ነው እንጂ ነገ እያንዳንዱ ቢመቻችሁ ዞር ብላችሁ ማንም ማንንም የሚያይ የለም።
ስለዚህ ዝም ይበሉ። የምትወዱትን የምትቀርቡትን ሰው ጋር ተወያዩ፣ ተነጋገሩ፣ ህይወታችሁን ለመለወጥ ሞክሩ እንጂ በቃ ይሄ ለማንም ወግናችሁ ለእንትና እኔ ነኝ እኔ አውቃለሁ፣ ለዛ ሰው እኔ አውቃለሁ፣ እኔ እንደዚህ ነኝ ብላችሁ በቃ ለዛ ሰው እኔ አንዳንድ ጊዜ ይገርመኛል። የምር guest ላይ ወጥቶ እኔ ለዛ ሰው እኔ አውቃለሁ፣ በቃ ስለዛ ሰው እኔ ይከራከራሉ። ምን ያውቃል? ምንም እኮ የሚያውቅ ነገር የለም። አንዳችን ነገር የሚያውቅ የለም። እኔ ስላሴ እኔ guest ላይ ከእናንተ ጋር ቁጭ ብዬ ያወራሁትን እንጂ የምታውቁት እኔ ምን እንደሚያደርግ ምን ታውቃላችሁ? ስለ እኔ ቁጭ ብላችሁ የሚታወሩ ሰዎች ማለት ነው። ስለዚህ ሁሉም የራሱ ህይወት ነው የሚኖረው። የራሳችሁን ህይወት ኖሩ። የምር ለማንም ብላችሁ አትቀያየሙ፣ ሰውን አታስቀይሙ። ናፊንም ብላችሁ ሰውን አታገኙ። አንድ ያስቀየማችሁ ሰው ነገ አታገኙ፣ ይቅርታ ለማለት ማለት ነው። እና ሁሉም ሰው የራሱን ህይወት ነው የሚኖረው። እናንተም የራሳችሁን ህይወት ኑሩ። ሰው አታስቀይሙ። የምር ጊዜያዊ ህይወት ላይ ሰው አታስቀይሙ ውዶች። እሺ።
Plus ደግሞ የእነሱን ማየት ቪዲዮ ከፈለጋችሁ እዩ። አንቺ እንዳልሽ እውነትሽን ነው። እግዚአብሔርን አንቺ እንዳልሽ ጾም ነው አሁን የክርስቲያኑም የእስላሙን ጾም መጥተዋል። ማየት አሁን እኔ መጀመሪያ እመቤቴ ነው የምልሽ ሳሊምዬ መጨረሻውን ነው የማየው። ከመጀመሪያው ሳይሆን የመጨረሻው ወይ ተለቃቅሰው ወይ ተጨቃጭቀው ሲሄዱ ማለት ነው። አላይም። ለምን አያለው? አላየውም። አንደኛ ማላይበት ለምን እንደሆነ ታውቂያለሽ? ቀኔን የኔ ቀን ሊበላሽ ነው። የኔ ቀን ሲበላሽ ደግሞ ለልጆችም ጥሩ አልሆንም፣ ለባሌም ጥሩ አልሆንም። የኔ ስሜት ስለማውቀው ማለት ነው። ስለዚህ እናንተ ማየት ከቻላችሁ ሙሉ ቀኑ ማየት ከቻላችሁ የእነሱን ቪዲዮ እዩ። ምንም ነገር አትናገሩ፣ መጥፎ ነገር አትበሉ። Like ነው የፈለጋችሁትን አርጋችሁ ሸኟቸው በቃ until እነሱ ተረጋግቶ እስኪመጡ ድረስ። ምክንያቱም አሁን ለወንዱ እኔ ያለው ብለሽ ካልሽ ሴቷን ጠላሽ ተብለሽ ደግሞ ሊናገሩሽ ነው። ለሴቷ ደግሞ እንደዚህ ብለሽ ካልሽ ደግሞ ለወንዱ ጠላሽ ተብለሽ ደግሞ ልትናገሪ ነው። ማናችንም ማናችን አሁን ሴቷን ከወደድኩ አንቺ አሁን ስታስቢ ማለት ነው። እኔ አሁን ሴቷ ስም እንዳትጠቅሽ ስላለች ነው ማራክዬ። ለሴቷን በወዳት you think ልጁን ጠልቼ ሴቷ ልትወደኝ ትችላለች? አትችልም። ወንዱንም መውደድ አለብኝ። ገባሽ? ወንዱን ወድጄ ሴቷን ብጠላት ወንዱ እኔ ሴቷን ስለጠሏት አሚን ብሎ ይቀበለኛል? አይቀበለኝ። ሰው ሁለቱንም አንድ ላይ ነው መውደድ ያለብኝ። ሁለቱንም አንድ ላይ balance ማድረግ አለብኝ። ስለዚህ ቤተሰቦች የኔ ቆንጆች ከወደዷቻቸው ሁለቱንም ውደዷቸው። ምንም ነገር አትበሉ። ባይሆን ምክር ሰጧቸው። I know ህፃን ከ18 ዓመት በላይ ናቸው። ከ18 በታች የሆኑ ናቸው ህፃን የሚባለው። ከ18 ዓመት እዚያ ጋር ከ18 ዓመት በኋላ ከቤት ይባረራል። ስራህን ስራ ተብሎ ይባረራል። ምክንያቱም አድጓላ። ከቤት ውጣ ተብሎ ከቤተሰብ ውጣ ተብሎ ነው፣ ህግ ነው። ገባሽ? አበሻ ብቻ ነው እዚህ ሀገር የሚያሞላቅቋቸው እንጂ የነጭ ልጆች ከ18 ዓመት በላይ ከሀገራቸው አስወጥቷቸው ከቤታቸው አስወጥቶ ወጥተው ሰርቶ የራሳቸውን ኑሮ ነው የሚጀምሩት። እነሱም ደግሞ ከ18 ዓመት ወይ
ምን መሰለሽ ቴዲ፣ ምን መሰለሽ፣ አሁን እነሱ ሳይሆን ምክር የሚያስፈልገው እኛን ነው። እነሱ የሚሰሩትን ስራ ጠንቅቆ ያውቃሉ። ገብቶሻል? ምን እንደሚሰሩ እነሱ ጠንቅቆ ያውቃሉ። አሁን መመከር አለብን እኛ ራሳችን እዚህ ቲክቶክ ላይ ያለነው ልጆች ነን። የእውነት 4 ሰዓት ላይ ከፍቶ በቃ ይሄ እንደዚህ ነው እንትና በቃ ለአንድ ሰው በቃ እኔ አውቃለሁ ብሎ የሚከራከሩ ልጆች እነሱ ናቸው መመከር ያለባችሁ። የምሬ ነው። ኃጢአት ውስጥ የሚገቡት እውነት ለአንድ ሰው ብለሽ ወላሂ ትያለሽ፣ ለአንድ ሰው ብለሽ ወላሂ ትያለሽ። ለዛ ሰው እኮ አታውቂም። ለዛ ሰው እኮ ምንኛውም ነገር ማንነቱን ምን ይሁን እዚህ ጋር ቲክቶክ ላይ ያወራውን ነገር ነው የምታምኚ። ማስመሰልም ይችላል። እዚህ ቲክቶክ ላይ እኔ ጥሩ ነኝ ብሎ ማስመሰል ይችላል። እኔ እንደዚህ ነኝ ብሎ መሳቅ ይችላል። ውስጡን አታውቂውም። ለዛ ሰው ደግሞ ቁጭ ብለሽ ትከራከሪያለሽ። ሀራም ወላሂ ሀራም።
That's the thing ሳሊማዬ፣ መሀላ ስለበዛበት ሰውን እያሳመኑ ነው። ገባሽ? ብዙ መሀላ አለበት ይሄ prank። በጣም ወላይ ይላሉ፣ ማርያም ጌታ እግዚአብሔር እናቴን እያሉ ይምሉበት። ሰው እያመነ ነው። እውነት ነው፣ እውነት ነው፣ እውነት ነው ነው የሚሉት። ሰዎቹ confused ሆኗል። ገባሽ? ግን ለምን ይህ ለገንዘብ ተብሎ ለስራቸው ተብሎ መሀላ ለምን ይገባበታል? የአላህ ስም ለምን ይገባል እዚህ መሀላ ውስጥ? ጌታ ለምን ይገባበታል? ገባሽ? It's not nice.
ወላሂ ካልሽ እኔ አምናለሁ። በስመ አብ ካልሽ እኔ አምንሻለሁ። ምክንያቱም ደግሞ ምን መሰለሽ አሁን ላይ እነሱ ስለ እነሱ አይደለም፣ እውነት ራሳችን እንየው ነው።
Of course.
እኔ በራሳችን ነው። እኔ አሁን ስለ እነሱ አይደለም፣ የምሬን ነው የምልሽ፣ ስለ እነሱ አይደለም። እኔ ጾሜን በሰላም መጾም እፈልጋለሁ። እኔ አሁን እዚህ live ገብቼ ለማንም ሰው ቁጭ ብዬ አልከራከርም። ምክንያቱም ሁሉም የራሱ የሆነ ባህሪ አለው፣ የራሱ የሆነ የስራ መንገድ አለው፣ የራሱ ጸባይ አለው የሚሰራው። እኔ ለአንድ ሰው ቁጭ ብዬ እዚህ ስከራከር እኔ የሚከራከርኩትን አላገኘውም፣ ሌላ ሰው ሆኖ ሊመጣ ይችላል ያ ሰው ማለት ነው። ስለዚህ ለሰው ልጅ ቁጭ ብላችሁ እዚህ አትከራከሩ። ለሰው ልጅ ደግሞ መሀል ላይ አታብዙ። እንደዚህ ነው ትክክል ነው ብላችሁ ለሰው ልጅ ያያችሁትን ብቻ ፍረዱ፣ ያላያችሁትን ደግሞ አትፍረዱ። ኃጢአት ትገባላችሁ። የምሬን ነው። ዛሬ ምሽት ካለፈች አታገኙም። ቀን እንዲሆኑ ነው የሚሄደው ማለት ነው። አይመጣም ተመልሶ ማለት ነው። ስለዚህ ለሰው አትከራከሩ።
ትክክል።
እውነት
ባይገርምሽ ማለት ነው ሰለምዬ፣ አንዷ ማለት ነው I don't know ስም አልጠራም፣ የሌሎቹ group ተከታታይ ናትና በውስጥ አውርታኝ ነው ማለት ነው። ቲጂዬ አለችኝ። አቤት። እኔ ጾሜን በሰላም መፍታትና በሰላም መጨረስ እፈልጋለሁ። ለ2 ወር ጾሙን ዩቱቤ ላቋርጠው ነው አለችኝ። ለምን አልኳት። አይ ከሰው ልጅ ስህተት አይጠፋም። እኔ የጾምኩኝ አንድ ነገር ባይ ሰው ስትሆንኩ ድረስ የሆነ ነገር ተናግሬ ኃጢአት ማድረግ አልፈልግም እና ለቢያንስ ጾሙን ስተፈታ ድረስ ዩቱቤን አጠፋለሁ፣ ቲክታኬን እዘጋለሁ አለችኝ። እግዚአብሔርን ነው የምልሽ። ይኸውልሽ ይኸውልሽ አየሽ።
ደስ ይላል እኮ ቲጂ፣ ከቻለች ታጥፋ። የምሬ ነው። ጾም እስከሚወጣ ድረስ እንዲሁም ከስልኩ application እንዳለ ታጥፋ። እንዴ ደስ ይላል። የምር ጾሟን በትክክል ትጾማለች። ታጥፋ።
እኔ last week ማለት ነው ሰልምዬ፣ last week እኔ ቲክቶክ ውስጥም አልገባም፣ ዩቱብ ውስጥም አልገባውም። Because ጭቅጭቅ ሲበዛ you know what አልኩኝ፣ አልገባም ብዬ ወሰንኩኝ በራሴ ማለት ነው።
እኔ ራሱ
እንዴት ሰላሜ እንዴት እንደበዛ የዛለት one week ስጠፋ ከቲክታክም ከዩቱብ እንዴት ሰላም እንደነበረኝ ወይኔ። አሁን እኮ አሁን ትናንትና ነው የጀመርኩት መግባት።
እንደዚህ ብለሽ ደግሞ ዋይፋይ እንዳይጠፋ ደግሞ ተይ እንደዛ።
አይጠፋም። አይዞሽ የኔ ቆንጅዬ፣ ሰልፍ እንወጣለን። አይዞሽ።
አይደለ ያላችሁ እስከ ጾም ነው ማለት እስከ ጾም እኔ ራሱ ብችል ቢያጠፋ ማለት ነው። ትቀልጃለሽ እንዴ? በሰላም ትጾሚያለሽ እንዴ? ማንንም ነገር እንዳሰሚ ኢሞ፣ ዋትስአፕ ምናምን ከተጠቃሽ ቤተሰብ ታናገራለሽ። ሌላ ነገር ቀሪ ነው። የምር ነው። ጾም ላይ በተለይ ይሄ 2 ወራቶች ማለት ተጠንቀቁ፣ ወላሂ ተጠንቀቁ።
Especially ጾም ላይ ደግሞ እንደዚህ አይነት ነገር አያስፈልግም ነው like ሳስበው በእኔ ማለት ነው። እስቲ እግዚአብሔር የእስላሙንም የክርስቲያኑም አስጀምሮ ያስጨርሰን፣ የሰላም ያርገው፣ የጤና ያርገው። እነሱንም ሰላም ጤና ይስጣቸው፣ ብርታቱን ይስጣቸው፣ አእምሯቸው ክፍት ይበል፣ ለማሰብ ያብቃቸው፣ ለእኛ የሚጨነቁልን መልካሙን እንመኝላቸው አይደለም የሚባለው። በቃ ምን ትያለሽ?
እኔ እነሱ ብቻ አይደለም እኮ እኛ እዚህ ያለነው እህታማሞች እውነቴን ነው የምላችሁ፣ አትቀያየሙ፣ ለሰው ብላችሁ እኔ የምፈልገው በቃ ልጆቹ ማለት ነው እንዳትቀያየሙ፣ ለማንም ብላችሁ አትጣሉ፣ አትጣሉ። የምሬ ነው። ስደት አኒ አታወሪም? የፍፄ ሚስት።
ይቅርታ guys።
Welcome ችግር የለም። ልያ አንዬ welcome።
እንዴ ማራኪ፣ አሁን እኔ በአንቺ ቤት መጥቼ ይሄን ያህል ስለፈልፍ
ደስ ይላል። ወሬሽን እያዳመጥኩ ነው። እንኳን በሰላም መጣሽ እህቴ። እናመሰግናለን ላስተያየትሽ።
አዎ፣ እኔ በአንቺ ቤት መጣ ዛሬ እንደ ዛሬ አወራውኝ። አዎ እንዴ።
አውሪ፣ ኧረ ችግር የለም አውሪ። ተመችተሽኛል። ወይዬ።
ዛሬ አኒ።
ዋየ ምን እህቴ ብላ ጸጥ አለች። ወይ ነይ ግቢ አንቺ አናታም ሙናዬ ማለት ነው።
እንደ ማራኪ
ወይዬ።
ሙና ምን ታፈጫለሽ? ሙና።
እናንተ ስሙም እንዴ?
ወይዬ ወይዬ ሀንሽ ሀንሽ።
ኧረ ኔትወርክሽ አይሰማም እኮ።
እኔ ከቀመሽ ቆይተሻለን። ለዛ እኮ ነው ባሌን ቀምተ ቱ።
አንቺም ስታሽቃብቼ ነበር እንዴ?
አይ ጉዴ!
አዎ እኔ አሽቃበጥኩ አሽቃበጥኩ ከነ ጭራሹ ስጠፋ እኮ ነው በቃ የተውኩት።
አይዟችሁ ይመጣል።
የሚጠፋ ባል ምን አደርግልኛል? ሁሌ የሚያየው የሚፈልገው። አንቺ አሁን እውነተኛ አፍቃሪ ነሽ ማለት
ሙናዬ ውጭ ቁጭ ብለሻል።
አዎ እውነተኛ አፍቃሪ ነኝ። እንዴት ታውቅም? ለዛ አይደለ እሱ ሲጠፋም ቢመጣም ችግር የለብኝም።
እሺ ሀኒ ፍቅር እንዴት ነው የሚያደርገው?
ማልቀስ ካለብኝ አለቅሳለሁ።
ንገሪኝ። እንዴት ነው የሚያደርገው?
ደስ ይላል። ደስ የሚል ስቃይ ነው አለ። ኧረ ደስ ይላል። ደስ ነው የሚለው በቃ ለማን